እህታችን አዜብ እንኳን ለዚህ ቀን አደረሰሽ። እልል ብላችሁ እግዚአብሔርን አመስግኑላት። እናንተንም ይህንን ቀን ለማየት እንኳን አበቃችሁ። እልል ብላችሁ እግዚአብሔርን አመስግኑ። በዚህ ጊዜ እህታችን አዜብ ከብዙ ዓመታት በፊት ተነስታ ድምፅ ማጉሊያ በሌለበት፣ ትራንስፖርት ባልተሟላበት ጊዜ እየዞረች ስታገለግል ስትሄድ ብዙ ወንድሞች አብረዋት የነበሩ ነበሩ።
አዜብ በአገልግሎት ታዛዥ ናት። ለአገልግሎት ትልቁ ነገር መስፈርቱ ታዛዥነት ነው። ስለዚህ ሁሉም ሰው በሚያዛት ቦታ ላይ ገጠር ነው፣ ከተማ ነው፣ ካቴድራል ነው፣ በጭቃ በጨፈቃ ነው፣ ይሄ ምን አይነት ነው ሳትል አሁን እንኳን በዚህ ደረጃ ማንም ለመሄድ የማይደፍረውን በረሃ ጭው ያለውን ደን ውስጥ ያለውን የገጠሯን ቤተክርስቲያን ሄዳ በታዛዥነት ታገለግላለች።
እህታችን ዘማሪት አዜብ ከበደ እንኳን ለአምስተኛ ልጅሽ በሰላም አደረሰሽ። አሜን አለች አይደል? ያን ጊዜ ገና እኔ በዝማሬ በካሴት ዝማሬ ሳልጀምር ግሸን እስኪመጡ ድረስ እንጓጓ ነበረ። ኢያቄም ወሐና የሚባል ማህበር ነበርና እነ እንግዳ እና አዜብ እነ ታዲዮስ እግር እያጠብን እንቀበላቸው ነበረ። ዛሬ ደግሞ አብረን ተሰልፈን እያገለገልን ነው። ይህን ያደረገ አምላክ አመስግኑት እስኪ።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ።
አንድ ጊዜ እናመሰግናለን። አንድ ጊዜ አምስት የክብር እንግዶችን ስንጠራ ወደ አውደ ምሕረቱ ትመጡልናላችሁ። ሊቀ ትጉሃን ታጋይ ታደለ ወደ አውደ ምሕረቱ፣ መምህራችን መምህር ጳውሎስ መልክዓ ሥላሴ፣ አርቲስት ይገረም ደጀኔ፣ ዘማሪት ወርቅነሽ ተፈራ። አምስት ጧፍ ይበራል። አምስት ዘማሪያን ቁጥር 5 ካሴት ስለሚመረቅ ወደዚህ ትመጡልናላችሁ። ብፁዕ አባታችንን በፍቅር ወደፊት እናመጣለን። የጥንት ዘማሪት በደብረ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን ያደገች፣ በስርዓተ ተክሊል አግብታ ፍሬን ያፈራች ታላቋ አንጋፋ አገልጋያችን 1990 ጥቅምት 5 በሻሻ ላይ አምስቱ የተራራ መቅረጾች ሰማዕትነትን ሲቀበሉ ወይዘሮ ምህረት ረዳ ያጋሯ በቦታው ላይ መምህር ታጋይ ነበረ፣ የኛ ንዑስ ማዕከል ኃላፊ ሆኖ ክርሽን በጥሽ ያላት፣ ክሬ ከሚበጠስ አንገቴ ይበጠስ ብለው ወይዘሮ ምህረት ረዳ ሰማዕት ሆኑ። እህታችን ያንን ትግል በማየት ማህተቤን አልበጥስም ብላ በአደባባይ እውነትን መሰከረች። ክብርና ምስጋና ለአምላካችን። ታላቅ ታላቅ ስራ እነ መምህር ምህረት አብ የተዋጉት ታላቅ ነበር በዛን ወቅትና ፊት ለፊት ሳትፈራ ስለ ሃይማኖቷ የመሰከረች ጀግና አገልጋይ ናት። በድጋሚ ለዘማሪት አዜብ ፍሬዎቿ በመካከላችን አሉ። ሰው ስለቀና አያጨበጭብም። አንቺ ስጪ ብቻ። እልል በሉላት በደንብ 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 በደንብ።
ይኸው ተባርከዋል።
አመስጋኝ ነኝ። በዘማሪት አዜብ ከበደ ቁጥር 5 የተዘጋጀ ሲዲ በሲዲ እና በፍላሽ ተዘጋጅቷል። ዘመኑን መዋጀት ስለሚያስፈልግ በሲዲም በእንደዚሁም በፍላሽ በብፁዕ አባታችን ብፁዕ አቡነ ኤዎስጣቴዎስ ዶክተር በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ይሄ ብፁዕ አባታችን አርቲስት ይገረምና መምህር ጳውሎስ አምስቱ ከብፁዕ አባታችን ጋር ስድስት ሰዎች ተፈርማላችሁ። የሚወስደው እድለኛ ነው። ሩት Gift Package የተዘጋጀ ስጦታ ነው ለእህታችን ለዘማሪት አዜብ ከበደ። እሺ፣ ፓኬጁም የተዘጋጀው ከእነሱ ሩት Gift Package በእነሱ ነው የተዘጋጀው። ይህንን ስጦታ አመስጋኝ ነኝ ብለው አምጥተዋል። እናመሰግናለን። ሩት Gift Package ን ስራዎቹን ያዘጋጁት እነሱ ናቸው። ድርጅቱን ያስፋልን። እናመሰግናለን። ስጦታ በኋላ ትሰጡናላችሁ። አሁን ወደ ዘማሪት አዜብ ዘማሬ ከካሴት ውስጥ አንዱን ዋናውን አመስጋኝን ትዘምርና
አመስጋኝ ነኝ፣ አመስጋኝ ነኝ፣ እግዚአብሔር ሰርክ አክባሪ። አመስጋኝ ነኝ፣ አመስጋኝ ነኝ፣ በምስጋና ኗሪ። አመስጋኝ ነኝ፣ አመስጋኝ ነኝ፣ እግዚአብሔር ሰርክ አክባሪ። አመስጋኝ ነኝ፣ አመስጋኝ ነኝ፣ በምስጋና ኗሪ። ማለዳ ስነቃ ሲከፈቱ አይኖቼ አመሰግናለሁ ብርሃንን አይቼ። ጨለማው ተገፎ ጠዋት ፀሐይን ሳይ እንደሌለ አምናለሁ አምላክ ካንተ በላይ። በቸር አንተ አውለኸኝ ቸር ቤቴ ስገባ አቀርብልሃለሁ የምስጋና መባ። ቤቴ ልጄ ኑሮዬ ተባርኳል ሕይወቴ፣ የተወደደ ይሁን ባንተ አገልግሎቴ። አመስጋኝ ነኝ፣ አመስጋኝ ነኝ፣ እግዚአብሔር ሰርክ አክባሪ። አመስጋኝ ነኝ፣ አመስጋኝ ነኝ፣ በምስጋና ኗሪ።
ስለ አዜብ የምሰጠው ምስክርነት ነው። በመጀመሪያ ደረጃ እህታችን አዜብ ቅን ናት። ቅንነት አላት። ይሄ ቅንነት ድሮ እናት አባቶቻችን 10 ሰው አብልተው አጠጥተው የጠገበ የማይመስላቸው፣ ከፍትፍቱ ፊቱ የሚለው አባባል በትክክል የሚሰራባቸው፣ ለሰው የሚያዝኑ፣ ለሰው የሚጨነቁ፣ ለሰው የሚቆረሱ፣ ለሰው የሚሳሱ፣ ሙክት አርደው ቄጠማ ጎዝጉዘው ጠላውን ጠምቀው ጠጁን ጥለው ድግስ ማህበሩን ደግሰው የገብርኤል የሚካኤልን ዝክር የሚዘክሩ፣ ግድግዳውን ሄደው ቤተክርስቲያኑን ሲነኩት ገብርኤል ፈጣሪ ይላሉ። እግዚአብሔር ደግሞ ምን ሊሉ እንደፈለገ ስለሚያውቅ አስተካክሎ ይሰማቸዋል። ከ150 ዳዊት የልብ ቅንነት ይባላል። ሰባኪው ይሰብከዋል፣ እናቶች ኢየሱስን ያቅፉታል። አዜብ ጋር የምታዩት ህይወት እዚህ ዘመን ላይ ብልጣብልጥነት የኑሮ ዘይቤ ሆኖ ሮጦ ለመቅደም ለሽቅድምድም እንደሚሮጡት ሳይሆን የየዋሆቹ የደጎቹ የእናቶቻችን ዘመን ህይወታቸው በእህታችን ላይ ይታያል። ይሄ አይነት ባህሪ፣ ይሄ አይነት ቅንነት አብዛኛውን ጊዜ እየከሰረ ነው ያለው። ግን እውነት ለመናገር እናቶቻችን ድሮ ያለፉትን እንደገና በእሷ ሕይወት ላይ እናያለን።
በዚህ ጊዜ እህታችን አዜብ ከብዙ ዓመታት በፊት ተነስታ ድምፅ ማጉሊያ በሌለበት ትራንስፖርት ባልተሟላበት ጊዜ እየዞረች ስታገለግል ስትሄድ ብዙ ወንድሞች አብረዋት የነበሩ ነበሩ። ከሷ በኋላም የመጡ ብዙ ወንድሞችና እህቶች ነበሩና ሩጫውን አብረዋት ጀምረው ያቋረጡ አሉ፣ ዛሬ የሌሉ አሉ። እንደገና ደግሞ ከኋላም መጥተው ተከትለው ደግሞ መንገድ ላይ ያቋረጡ አሉ። እሷ ጥጓን ይዛ እስከ ፍጻሜ ደርሳለች። እንኳን ደስ አላት። እኛም ይሄንን ለማየት እንኳን አበቃን። በዚህ አዳራሽ ላይ መዝሙራቸውን ሲያስመርቁ አብረናቸው ተሰብስበን ብዙ ነገሮችን ታግሰን ችለን አብረናቸው ቆመን፣ ነገር ግን ደግሞ ወደ ሌላ አዳራሽ ወደ ሌላ የጩኸት ማዕከል ከቅዳሴ ወደ ጩኸት ከዝማሬ ወደ መንዘፍዘፍ የተቀየሩ ብዙ እህቶች አሉ። አዜብ ግን አሁንም አለች። እግዚአብሔር የተመሰገነ ይሁን። ለትልቅ ነገር ለበጎ ዓላማ የጠበቅናቸውና ያከበርናቸው በርካታ ወንድሞችና እህቶች ነበሩ። አሁን የሉም በመካከላችን። እግዚአብሔር የጠፉትን ይመልስልን። ለዚህ ነው እንኳን ደስ አለሽ ያልናትና ባሉበት ቦታ ተተክሎ ማደግ ጥሩ ነው። ጻድቅ እሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ነው። ትኩላን እሙንቱ ውስተ ቤተ እግዚአብሔር ነው። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዛፍ ወደ ላይ ከፍ ይላል። በእግዚአብሔር ቤት ተተክሏል። ቦታውን ከቀየረ አያድግም፣ አያፈራም። ጽድቅም ይቋረጣል፣ ቅድስናም ይከሽፋል፣ መንፈሳዊነትም ይረግፋል፣ መንፈሳዊ ውበትም ይጠፋል። እግዚአብሔር ከሌለ የሁሉ ባዶ ነው። በማግኘትም በማጣትም በመክበርም በመዋረድም በመገፋትም በመክበርም በሁሉም መስመር ውስጥ እግዚአብሔርን በአንድ ቦታ ተተክሎ መጠበቅ ኃላፊነት ብቻ ሳይሆን እድለኝነትም ነው እና አዜብ እድለኛም ናት። ብዙ ማዕበሎችና ጥቅሞች ብዙ ወንድሞቻችንን እንደ ጎርፍ ወስዷቸዋል። እሷ ግን የማይናወጠውን መንግስት ስለያዘች ቢርበኝም ቢጠማኝም ባጣም ምን ብልም የተተከልኩበት ቤት ይሄ ቤት ነው ብላ ጸንታ በመካከላችን አለች። እግዚአብሔር የተመሰገነ ይሁን።
በሁለተኛ ደረጃ አዜብ በአገልግሎት ታዛዥ ናት። ለአገልግሎት ትልቁ ነገር መስፈርቱ ታዛዥነት ነው። ስለዚህ ሁሉም ሰው በሚያዛት ቦታ ላይ ገጠር ነው፣ ከተማ ነው፣ ካቴድራል ነው፣ በጭቃ በጨፈቃ ነው፣ ይሄ ምን አይነት ነው ሳትል አሁን እንኳን በዚህ ደረጃ ማንም ለመሄድ የማይደፍረውን በረሃ ጭው ያለውን ደን ውስጥ ያለውን የገጠሯን ቤተክርስቲያን ሄዳ በታዛዥነት ታገለግላለች። ከዛ በተጨማሪ ታዛዥነቷ ብቻ አይደለም፣ በሶስተኛ ደረጃ አገልግሎቱን ታከብረዋለች። ይሄ ማለት በቃሏ ትገኛለች። ለአንድ አገልጋይ ትልቁ መስፈርት፣ ሚዛን፣ መለኪያው በቃል መገኘት ነው። ልክ ማታ 11 ሰዓት ወይ ለጉባኤ 1 ሰዓት ሲቀረው ስልክ አጥፍተው እንደሚጠፉት የተሰበሰበውን ሕዝብና የእግዚአብሔርን ጉባኤ እንደሚበድሉት አገልጋዮች አይደለችም። አይ ብላ እንደው ትጨነቃለች። ከብዙ ቀን በፊት ለዛ ነገር በጣም ራሷን ሰጥታ እያሰላሰለች የምትጨነቅ አገልጋይ ናት። እኔ ከልጅነት እስከ እውቀት በአገልግሎት ሕይወቷ ስለማቀው አገልግሎት ታከብራለች። አገልግሎት ደግሞ አክባሪውን ያከብራል። ስለዚህ እሺ ይሉና የማያደርጉትን ከዛ በኋላ አይሄዱም። ይሄ ማለት ጸጋን ያስወስዳል፣ ጸጋን ያስገፍፋል። የሚንከራተተው 10,000 ሰው ካለ 20,000 አይን ይንከራተታል። 20,000 አይን የሚንከራተተው በሰዎች በኩል የሚመጣውን የሚያጽናናውን እግዚአብሔር መንፈስ ቅዱስን ፈልጎ ነው። እግዚአብሔር መንፈስ ቅዱስ ወደ ህዝቡ እንዳይደርስ እኛ block ካደረግነው እግዚአብሔር መንፈስ ቅዱስ በእኛ በኩል ሄዶ ያንን ብርሃን ጨረሩን እንዳያበራው እኛ switch off አድርገን ካጠፋነው በህሊናም በእግዚአብሔርም ዘንድ ተጠያቂዎች ስለሆንን እኛ የኛን የለንም፣ እኛ ያለን የእግዚአብሔርን ነው። አገልጋይ መጀመሪያ ማክበር አገልግሎትን ማክበር አለበት። ካለበለዚያ አንደኛ ጥሩ ስም አይኖረውም፣ ነገ አምኖ የሚጠራው የለም። እሱን እንኳን አምኖ ጉባኤ ማዘጋጀት፣ ፖስተር መበተን፣ ህዝበ ክርስቲያንን መቀስቀስ ከባድ ነው ይባላል። አንድ አገልጋይ ደግሞ ታማኝነትን ካጣ አገልጋይ ሊባል አይችልምና እህታችን አዜብ ታማኝ ናት፣ በቃሏ የምትገኝ ናት፣ ቀጥራ አትቀርም። ለዚህ እስቲ አመስግኗት።
ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ክርስቲያኖች ስለ ቅዱሳን 11 ላይ ሲመሰክር የቆየና 12 ላይ እነዚህ ምስክሮች ሁሉ እንደ ደመና አሉልን ይላል። ከደመናው በታች ጸንተን በፊታችን ያለውን ሩጫ ለመያዝ የእምነታችን ራስና የሕይወታችን ማዕከል የሆነውን ክርስቶስን ይዘን እንጓዝ እያለ ይወርድና በመካከል ስለተናወጡና ስለጠፉ ውዥንብር ስለሚያበዙ ነገሮች ይተርክና እኛ ግን ይላል የምንቀበለውን እናውቃለን አለ። እሱም የማይናወጠው መንግስት ነው አለ። አገልግሎት ይሄ ነው ምዕመናን። እኔ ብዙ ለመናገር አይደለም የቆምኩት። አገልግሎት ፍጻሜውን ማየት ነው።
የመጨረሻዋን ማየት ነው። አንድ አትሌት የ10,000 ሜትር ውድድር ተወዳዳሪ ሆኖ ግቡን ማየት ነው። መሀል ላይ ብዙ መሰናክሎች አሉ። ውሃ መጠማት አለ፣ መድከም አለ። ክርስትና ሩጫ ነው። ቀሌምንጦስ ዘሮም ክርስቲያኖች የሩቅ መንገደኞች ናቸው ይላል። ሩቅ ነው የምንሄደው። ጉዟችን እስከ እግዚአብሔር መንግስት እስከ መንግስተ ሰማያት ነው። ለዚያ ሽልማት ለመድረስ ጥጉን ማወቅ ጥሩ ነው። በዛ መካከል ብዙ ፈተና ውጣ ውረዶች አሉ። ዛሬ እኛ ለብሰን እንዲህ ባሸበረቀ መድረክ ፊት ለፊቷ ቆመናል። ለዚህ የፈሰሱ ነገሮች ብዙ ናቸው። ልጇና ልጆቿና ትዳሯ ነገ ሊቀጥሉ የሚችሉበትን ቁሳቁስ ለማይናወጠው መንግስት ለእግዚአብሔር ክብር አቆመዋለች። ሲዲ በማይሸጥበት፣ flash በማይሸጥበት፣ ነገሮች ሁሉ አንድ ጊዜ ኢንተርኔት ላይ ተለቀው download ተደርገው በሚደመጡበት ዘመን፣ በዚህ ዘመን ሲዲ ለማሳተም ለትርፍ አይደለም ለኪሳራ ነው። ኪሳራውን ግን ረስተዋለች። ምክንያቱም ትርፏ የማይናወጠው መንግስት ስለሆነ ነው። ክብርና ምስጋና ለአምላካችን ይሁን እና እሷ ብቻ አይደለችም። በርካታ አገልጋዮቻችን የማይናወጠውን መንግስት ይዘውታል። ሲዲያቸውን ገንዘብ ለመሰብሰብ የተለያዩ ነገሮችን ለማምጣት ሳይሆን እግዚአብሔርን ለማገልገል፣ ለመንፈሳዊ ሕይወት፣ ለክብር ተልእኮ ስነሳ ገንዘብ አገኛለሁ ብዬ አይደለም ነው። ያቺ ትንሽ ብላቴና ከ20ዎቹ ዓመታት በፊት ስትነሳ ምንም ነገር የላትም ነበር። ሕፃን ነበረች። እናቷ ቤት ገብታ የሰጧትን ቀምሳ ሮጣ ወጥታ የምትዘምር የሰንበት ትምህርት ቤት ልጅ ነበረች።
ግን አዜብ በፍቅር ነው የምታገለግለው። በፍቅር ሳቅ ነው፣ ጨዋታ ነው። ሁል ጊዜ ፈገግታ አይለያትም። ስለዚህ አገልግሎትን ተቀባይነት እንዲኖረው ማራኪ የሚያደርገው ፍቅር ነው። ፍቅር ካለ እናንተ እኔን አትፈሩኝም፣ እኔም እናንተን አልፈራችሁም። ፍቅር አንዳንድ ሰው አይታችኋል። አንዳንድ ጠጪ ሽማግሌዎች በጊዜ ግቡ አባባ ስትሏቸው ማይነካኛል፣ ሁሉ ያሳደግኩት ልጄ ነው ይላሉ። የራሳቸውንም ልጅ እኮ አላሳደጉም፣ ግን ሁሉ ልጄ ነው ማይነካኝ ይላሉ። እውነትም አንድ ዱርዬው ሌላውን የሚተናኮለው እንኳን እነሱን አይነካቸውም። እቅፍ አድርጎ በውስጡ ቢወርቁ እንኳን ቤታቸው ያስገባቸዋል። ሰው ወደ ተናገረው ይሄዳል። ሁሉ የኔ ነው ካላችሁ ሁሉ የእናንተ ይሆናል። ከ7 ቢሊዮን የዓለም ሕዝብ የኔ ዘር 1 ሚሊዮን ብቻ ነው ካላችሁ ሌላው ጠላታችሁ ስለሚሆን ትፈሩታላችሁ ከእናንተ ውጪ ያለውን። በመሆኑም የሰው ልጅ ትልቁ ቋንቋ በሰማይም በምድርም የታወጀው ሁሉን የሚያግባባው ቋንቋ ምንድነው? እንግሊዘኛ፣ ፈረንሳይኛ፣ አማርኛ ሳይሆን ፍቅር ነው። ትልቁን ቋንቋ ፍቅርን ሰው ከጣለ ትንሹ ቋንቋ ያጣለዋልና እህታችን በፍቅር ታገለግላለች። በሰው ጸጋ ደግሞ አትቀናም፣ የሰው ጸጋ ታከብራለች። ቃኤል አቤልን በመግደሉ የአቤል ጸጋ የአቤል የመስዋዕቱ ስምረት ለቃኤል አልሆነም። ዘማሪውን ብንገለው የዘማሪው ጸጋ የኛ አይሆንም። ሰባኪውን ብንገለው የሰባኪው ጸጋ የኛ አይሆንም። ጸጋን የሚያስጨምረው ጸጋን የሚያሰጠው ለሰዎች የተሰጣቸውን ጸጋ ማክበርና ለሰዎች የተሰጣቸውን ጸጋ መውደድ ነው። በመሆኑም እህታችን በቤተ ክርስቲያን ሕይወቷ እስከ ዛሬ ድረስ ትልቁ ነገር ደግሞ ሃይማኖት አላት። ዘመን ከወለደው ጊዜ ከወደደው በዚች ቤተ ክርስቲያን ከታወቁና ከፍ ካሉ በኋላ ሲታጀቡ ያሳጀባቸው እግዚአብሔርን የረሱ አገልጋዮች አሉ።
ክርስትና የማይናወጥ መንግስት ነው። በዚህ ዓለም ላይ ስንኖር ብዙ የሚናወጡ፣ የሚያልፉ፣ የሚጠፉ ማንነቶች አሉ። ተደግፈናቸው ያሳለፍናቸው መንግስታት አሉ። ተነዋውጠው ያለፉ አሉ። የራሳችን ብዙ በልዕልና በስጋ የገነባናቸው የስጋ ልዕልናዎች ፈርሰዋል። የማይፈርሰው መንግስት የእግዚአብሔርን መንግስት ነው እና የእግዚአብሔርን መንግስት የሚይዝ ሰው ለዘላለም አይወድቅም። በመንፈሳዊ ሕይወት ክርስትና ጽናት ነው። የማይናወጠውን መንግስት የምንይዝባቸው መንገዶች ደግሞ አንዱ አገልግሎት ነው። ዛሬ የተሰበሰብንበት ዓላማ ዝማሬ አገልግሎት ለማስመረቅ ነው። እህታችን ሁላችንም እግዚአብሔርን የምናመሰግንበት፣ ከዘፈን ወደ ዝማሬ የምንሻገርበት፣ በስጋ ከሚስቡን ነገሮች በመንፈስ ወደሚያረሰርሱን ሕይወት እንድንመጣ አዲስ ስጦታዋን ልታበረክትልን ነው። ይህንን ነገር ስትሰራ አሁን የኢኮኖሚ ጥቅም ለማግኘት አይደለም። ድሮ ዘማሪያን መዝሙር ሲሰሩ ለመዝሙር ቤት ይሄን ያህል ሺህ ብር ሸጡ ይባል ነበር። ያም ጥቅም ያለው አልነበረም። ቢያንስ የሚቀጥለውን ህትመት ለማሳተም ይረዳል። አሁን ግን ምንም ነገር የለም። እግዚአብሔርን ይዛ ብቻ ነው እህታችን የተነሳችው። እግዚአብሔር የተመሰገነ ይሁን። የማያሳፍረውን አምላክ ይዛለች እና እሷ ብቻ ሳትሆን አገልጋይ ወንድሞቻችን በሙሉ መዝሙር የሚዘምሩ፣ በተለይ የመዝሙር ሲዲዎች የሚያሳትሙ ወንድሞቻችንና እህቶቻችን ዋጋቸው በሰማያት ታላቅ ነው። ክብሩን ለእግዚአብሔር ቤተ መቅደስ ሰጥተው ነው። በስጋ የሚያገኙት ጥቅም የላቸውም። ትልቁ ጥቅማቸው የማይናወጠውን መንግስት እግዚአብሔርን ስለሚቀበሉ ጸጋቸው እንዳይጠፋ ድምጻቸው በሌላ አካባቢ እንዲደርሱ ያገለግላሉ።
ሳኦል በዕቃና በዕቃ መካከል ቁጭ ብሎ እኔ የተናቀው ነገድ የሳኦል ነገድ ነኝ ማን ይመርጠኛል ሲል አህያ ፍለጋ ሄዶ እግዚአብሔር ለንግስና ቀባው። ለንግስና ሲቀባው ሲሾም ብዙ ሰው አጀበው። አጃቢዎቹ ያላንተ እያሉ እግዚአብሔርን አስረሱት። ኋላ አጃቢዎቹ እግዚአብሔርን ሲያስረሱት እግዚአብሔር ሳኦልን ያሳጀበውን ሲረሳ እግዚአብሔር ተለየው። እሱ እዚህ ቁጭ ብሎ በጎን በኩል ዳዊትን ቀባው። አንድ ምህረት አብ ባይመቸው ሺዎችን እግዚአብሔር በጎን ይቀባል። ዘማሪት አዜብ ባትመቸው እግዚአብሔር 1000 ዘማሪያንን በጎን ይቀባል። እግዚአብሔር ሰው አለው። ሁለት ጥፋት አለ። የጠፋው ልጅ በቤት ውስጥ ሳይሆን በውጪ ነው የጠፋው። ሉቃስ 15። የጠፋው ድሪም አለ። የጠፋው ድሪም በቤት ውስጥ ነው። በውጪ የጠፉ አሉ። በቤት ውስጥ ደግሞ አውደ ምሕረቱ ላይ እየተንጎማለሉ እየዘመሩ የጠፉ ሰዎችም አሉ። ሁለት አይነት ኪሳራ እና ሳኦልን እግዚአብሔር ሲያሳጅበው እግዚአብሔርን ረሳ። ያ እግዚአብሔር ሲተወው ህዝቡ ተበተነ፣ ብቻውን ቀረ። አንዳንድ አገልጋዮች እንዳጀማመራችን ተቀጣጥለን ማደግ ያልቻልነው እግዚአብሔር ጸጋ ይሰጠንና ያሳጅበናል። ዝማሬ እንድንዘምር አድርጎ እንድንወደድ ያደርጋል። መውጫ መግቢያችን እንድናፍቅ ሰው ሁሉን አለኝ እንዲል ያደርጋል። ጉባኤው እንዲሞላ ያደርጋል። እንድንወደድ ያደርጋል። ሰው ከመኪናው ካሴቱን እንዳያወጣው ያደርጋል። ሲዲውን ከቤቱ እንዳያወጣው ያደርጋል። ኋላ ላይ ግን አጃቢዎቻችን ያላንተ ሰባኪ ያላንተ ዘማሪ እያሉ እግዚአብሔር አምላክን ያስረሱናል። የኛ ይመስለናል። እግዚአብሔር የሰጠን መሆኑን እንረሳና በራሳችን እኔ እኔ ማለት ስንጀምር እግዚአብሔርን ስንተው እግዚአብሔር ይተወናል። ከዛ በኋላ እግዚአብሔር ሲተወን ደግሞ ሁሉም ይተወናል። የሆሳዕና አህያ ለመስዋዕት አትቀርብም። አህያ ታውቃላችሁ፣ የምትደበደብ የምትመታ የአህያ ስጋ ካልጋ ሲሉት ካምር ተብሎ ያለ ስሟ ስም የወጣላት ናት። ኢየሱስ ክርስቶስ ጀርባዋ ላይ ሲቀመጥ ግን ተነጥፎላት ቤተ መቅደሱን ዞረች። ዓለም ቢንቀን ቢጠላን እግዚአብሔር አብሮን ካለ እኛ ላይ ካለን እንከብራለን። እግዚአብሔር ግን ከኛ ላይ ከተለየ ውርደት ነው ትርፋችን። ስለዚህ እግዚአብሔርን የልባችን መናገሻ ላይ እንዲነግስ ልንፈቅድ ያስፈልጋል።
መዝሙር መነሻና መድረሻ ስለሆነ ጌታ ሲወለድ በመዝሙር ነው። የመጀመሪያው አገልግሎት መዝሙር የደስታ መግለጫ ነው። ለሕዝብ ሁሉ የሚሆን የምስራች እነግራቸዋለሁ ብሎ የእግዚአብሔር መልአክ ከሰማይ ድምፁን ያሰማው በቤተልሔም በግርግም የተኛው ሕፃን ዓለምን በመሃል እጁ የያዘ ክርስቶስ ሲወለድ መልአኩ የነገራቸው ለእረኞቹ ይህን የምስራች ነበር። መድኃኒቱ ተወልዶላችሁ በግርግም ተኝቶ ታዩታላችሁ፣ ከእናቱ ጋር ታገኙታላችሁ አላቸው። አይተው እንደተደሰቱ መላእክት ደስታቸውን አብረው እንዲገልጡ ከሰማያት ዝማሬ ተዘመረ። አዲስ ኪዳን ሲከፈት በመዝሙር ነው የተከፈተው። አዲስ ኪዳንን ሲፈጽመው እግዚአብሔር በምድር ላይ ሲያጸናው ሲሰራው በሞቱ ይህንን መሰረት ሲጥል በመጨረሻዋ ምሽት በምሴተ ሐሙስ ባርኮ ቆርሶ ህብስቱን ከሰጣቸው በኋላ ሁሉም ታውከው ነበር። ሁላችሁም ትበተናላችሁ፣ ትጠፋላችሁ፣ ጴጥሮስ አልክድህም። የሐሙስ ማታ ድባብ በደቀ መዛሙርቱ ልብ ውስጥ እንደ ጦር የሚወጋ ሐዘን ነበር። ጥቂት ጊዜ ታዩኛላችሁ፣ ኋላ ግን አታዩኝም፣ ኋላ ደግሞ በትንሣኤ ታዩኛላችሁ እያለ የተለያዩ ነገሮችን ነግሯቸው ነበር። ከዮሐንስ ወንጌል ምዕራፍ 14 ጀምሮ ያለው የክርስቶስ ትምህርቶች እርሱ ከእነርሱ እንደሚለይ የሚተርክባቸው ነበሩ። ሐሙስ ማታ ግን ነገሮች ሁሉ እጅግ የሚያስፈሩ እየሆኑ መጡ። በዚህ ጊዜ ክርስቶስ ፍርሃታቸውን ለማራቅ ያደረገላቸው ነገር ቢኖር መዝሙር እንዲዘምሩ ነበር። መዝሙር ደስታ ነው። መዝሙር በረከት ነው። መዝሙር ደግሞ እንደዚሁ ሐዘን ማራቂያ ነው። ስንፈራ፣ ስንተክዝ፣ ብቸኝነት ሲሰማን፣ የሞት ወጀብ የሰለጠነብን ሲመስለን የምንሻገረው ማዕበሉን በመዝሙር ነው። ስለዚህ መዝሙር ከዘመሩ በኋላ ይላል የማቴዎስ ወንጌል ምዕራፍ 26 ወደ ደብረ ዘይት ወጡ ነው የሚለው። ወደ ፍርሃት ተራራ፣ እዛ ተራራ ላይ እግዚአብሔር ለረጅም ዘመናት በስጋው ያድርባት ነበር። አሁን ግን ሲወጡ የፍርሃት ተራራ አድርገው ነበር የሚወጡት። ኋላ የነጻነት ተራራ ይሆናል። ስለዚህ መዝሙር ነፃ ያወጣል እና የአዲስ ኪዳኑ ጉዞ በዝማሬ የተሞላ ነው። እህታችንም የማይናወጠውን መንግስት የያዘችበት መንገድ ዝማሬ ነው። ጸጋዋ ይሄ ነው፣ ስጦታዋ ይሄ ነው። ከልጅነቷ የሰንበት ትምህርት ቤት አገልግሎት ጀምሮ ድምጿ የተሰማው በእግዚአብሔር ቤት ዝማሬ ነው። የአዜብ ጉሮሮ ቅድም መምህራችን መምህር ታደሰ ወርቁ እንደተናገረው ለሌላ ቤት የሚመች ጉሮሮ አይደለም። በወረብ የታሸ፣ በዝማሬ በደንብ የበሰለ፣ በመንፈሳዊ አገልግሎት የሰከነ ልዩ ጉሮሮ ስላላት ገና ሳንሰማት ሁላችንም እንረካባታለን። የዛሬ ዓመት ወላይታ ሶዶ ለአገልግሎት አብረን ሄደን ነበር እኔና አዚቲ፣ እና እዛ ስንደርስ አንድ መዝሙር አላት፣ ጥምቀተ ባሕር ዮርዳኖስ ነያ የሚል ሃሌሉያ ሃሌሉያ። በጣም ድንቅ ዝማሬ ነው። አዜብ ይህ መዝሙር ዘምሪው ጥምቀተ ባሕር ላይ አልኳት። ብፁዕ አቡነ ይስሐቅ ነበሩ፣ ብዙ ባለስልጣናት ነበሩ። ውይ ይህን ህዝቡ አያውቀውም አለ። ግድ የለሽም አዜብን የማያውቃት የለም። አሁን ምስክር ናት። ያንቺ ጉሮሮ ደግሞ ብቻሽን ብትዘምሪው ራሱ በመስማት የሚረካበት እንጂ ደመቀ ሞቀ ተጨበጨበ የሚባልበት አይደለም። ሲሰጣት በቃ ለዚህ የተሰጠች ናት። እግዚአብሔር የተመሰገነ ይሁን። ምንም አያስፈልጋትም። አንዳንድ ጊዜ አንዳንድ አገልጋዮች ጉሮሯቸው ከተዘጋ ይቆማል።
እሷ ጉንፋን ይዟት የሚቆም ጉሮሮ አልሰጣትም። ከበሽታ ያልፋል፣ ከህመም ያልፋል፣ ከመዘጋት ያልፋል። ለምን? መጀመሪያ በቅዱስ ያሬድ ዜማ ለፍቷል። እግዚአብሔር ይመስገን። ከልባችን ነው የምንመሰክረው። ስለዚህ በዚህ አይነት ስለታሸ ተነስተሽ በይ አልናት። ከዚያ ተነስታ ጥምቀተ ባሕር ዮርዳኖስ ነያ ስትል ሃሌሉያ ያለው መሬቱ ብቻ አይምሰላችሁ፣ ዛፍና ቅጠሉ ነው ሃሌሉያ ሃሌሉያ ብሎ የተቀበላት። ክብርና ምስጋና ለአምላካችን ይሁን። ይሄ ስጦታ ነው፣ መሰጠት ነውና ይሄንን ስጦታ እንዴት ማቆም ይቻላል? ሰው ሲገባው ቁሳቁሱን ያራግፋል። እቺ እህታችን አኗኗሯ፣ ህይወቷ፣ ያላት ነገር ከኛ ጋር በደረጃ ምንም ከፍ የሚል አይደለም። ሁላችንም እንዴት እንዳደግን እናውቀዋለን። ግን ከልጆቿም ትዳሯም ቤት መመስረቷም መዝሙር እንዳታወጣ አልከለከላትም። ያለቻትን ጥሪት ይዛ አሁን ደግሞ ያሳደገኝን ህዝብ ላገልግለው ብላ ወጥታለች። የማይናወጥ መንግስት ትቀበላለች። ደስ ይበልሽ አዜብ፣ እንኳን ለዚህ ክብር አበቃሽ።
በእህታችን ህይወት ውስጥ የምንመለከተው ሃይማኖት ነው። ታውቂያለሁ፣ ብዙ ሰው እንዲህ ብሎኛል፣ ዓለም ስለኔ ያውቃል። መታወቋ ያሳወቃትን እግዚአብሔርን፣ መታጀቧ ያሳጀባትን እግዚአብሔርን አላስረሳትም። በተዋህዶ በማህተቧ እስካሁን ድረስ ጸንታ አለች። አሁንም በቤቱ እግዚአብሔር ያጽናሽ። የመጨረሻው መልእክታችን የሚሆነው ዛሬ ለመጣችሁት ነው። እዚህ የመጣችሁ በእውነት እግዚአብሔር ያክብራችሁ። ትልቅ የጽድቅ ስራ ነው የሰራችሁት። ትልቅ ዋጋ የምታገኙበት ነው። እግዚአብሔር ቀዝቃዛ ውሃ በደቀ መዝሙር ስም የሰጠ ውለታው አይጠፋበትም ነው ያለው። ዛሬ ደግሞ ከቀዝቃዛ ውሃ በላይ አድርጋቸዋል። ባለፈው እንዳልኩት ጽንሱ ጤንነቱ እንዲጠበቅ እናቲቱ ጤንነቷ መጠበቅ መቻል አለበት። እህታችን በዝማሬ በአገልግሎት እንድትቀጥል እህታችንን መደገፍና ማበረታታት የሁላችንም ግዴታ ነው። እግዚአብሔር መልካም ነገር ማድረጋችንን ብቻ አይደለም አስበን እንድናደርግ ይፈልጋል። ምን ይላል? እግዚአብሔር ወደ አቤል ተመለከተ፣ ወደ መስዋዕቱም ተመለከተ ይላል። መጀመሪያ እግዚአብሔር የሆነ መልካም ነገር ስናደርግ መልካም ነገር ያደረግንበትን ልብ ያያል፣ ስጦታውን ያያል። ከስጦታው ቀድሞ እግዚአብሔር የሚመረምረው የተሰጠበትን ልብ ነው። ለምን 20 ቢሊዮን ብር አትሰጥም? አንድ ብርም ለምን አትሰጥም? ስጦታው ላይ ሳይሆን ዋናው የሰጠንበት ልብ፣ እሱን እግዚአብሔር ይመረምራልና አንድ ስጦታ አንድ መልካም ነገር ሲደረግ እውቀቱ ሊኖር ያስፈልጋል፣ እምነት ሊኖር ያስፈልጋል፣ እውነት ሊሆን ያስፈልጋል። እውቀት፣ እውነት፣ እምነት፣ እነዚህ ሶስት ነገሮች አሟልቶ መያዝ አለበት። አሁን እናንተ ስትመጡ በስሜት አይደለም። ስሜት ማለት ሊያነክስ የመጣውን ህዝብ እጅህን ወደ ኪስ ስደድ፣ ያገኘኸውን ብር አውጣ፣ ቀለበትህን አውጣ፣ ትዳር የሚያፋታ አይነት ስጦታ ይሄ አይደለም። ስሜት ነው እሱ። ማድረግ ያለበት ክርስቲያን ስሜቱ ያለውን ነገር ሳይሆን የተሰማውን ሳይሆን እውነቱን ነው ማድረግ ያለበት። እውነቱ ደግሞ ያው እውነቱ ነው። ያ እውነት ምንድነው ስንል ከቤታችን ይሄን ሲዲ ለማስመረቅ መዝሙር ለማስመረቅ እሄዳለሁ። ማህበራዊ ኑሮ አለ፣ እድር፣ እቁብ፣ የፈለገ ነገር፣ ጓደኛ፣ መብላት፣ መጠጣት፣ ልደት፣ ክርስትና፣ ይቺን ሰዓት ሄጄ መስዋዕት አድርጌ ይሄንን ዝማሬ ማክበር አለብኝ ብላችሁ ከቤታችሁ የጥሪ ወረቀት ሲደርሳችሁ የወሰናችሁ ቀን እግዚአብሔር ባርኳችኋል፣ እግዚአብሔር ተቀብሏችኋል። ክብር ለመድኃኔዓለም ይሁን። መልካም ስራን በቃ ያሰባችሁ ግን ድርጊቱን ነው። እኔ ሶስተኛ ፎቅ ላይ ሆኜ እስጢፋኖስ ወይ አንዱ ወንድሜ ውሃ ውስጥ ገባ፣ ባህር ይዞት እየሄደ ነው። ወይኔ ብዬ የሮጥኩ ወርጄ ልክ እንደደረስኩ እጄ ላይ ቢሞት እንደ እግዚአብሔር አድኘዋለሁ፣ እንደ ሰው አላዳንኩትም። እግዚአብሔር መነሻውን ነው የሚቀበለው። ሌላው process ነው፣ ድርጊት ነው። ምክንያቱም ላድነው ብዬ የተነሳው ቀን ምህረታብ ቸግሮታል፣ 100 ብር ልስጠው እንዴ፣ ጫማ ነው ልብስ ነው የቸገረው ብለን ያሰብን ቀን ነው እግዚአብሔር የሚቀበለው። ያኔ ከውስጣችን ሰዎችን ለመርዳት ወይኔ ኖሮኝ እንደው ለማ ሆይ እንዲባረኩላቸው እቺን ቤተክርስቲያን እንደው በሰራኋት እኔ ብለን ያሰብን ቀን እግዚአብሔር ስጦታችንን ተቀብሎታል። እግዚአብሔር መነሻውን ይቀድሳል። መድረሻው ግን ምንድን ነው? እኛ ተነስተን እንጀምራለን። የሰማይ አምላክ ምን ይላል? ያከናውንናል። እና እናንተ አሰባችሁ፣ ከቤታችሁ አስባችሁ በውስጣችሁ ሄጄ ላክብር። አንድ አርቲስት አለች ሀገራችን፣ ታዋቂ ናት፣ ስሟን አልነግራችሁም። ወደ 23 አልበም አውጥታለች። አንድ ታዋቂ ተዋናይ ምን አለ፣ ሬዲዮ ላይ ነው የሰማሁት። ይህቺ እህት ዘፈን ስታወጣ አለ አዲስ ሱፍ ለብሼ ነው ሄጄ አክብሬ ዘፈኑን እገዛዋለሁ በአዲስ ሱፍ። እንግዲህ በዓለም ያሉት ሰዎች ንስሐ ለማይገባበት፣ ለማይቆርብበት፣ ለዘፈን ከእግዚአብሔር ለማያገናኘው አዲስ ሱፍ ለብሰን ነው ባሮጌው እንኳን አንቀበልም አንገዛም ብለው ሄደው ሲመርቁ፣ እኔና እናንተ ደግሞ የእግዚአብሔር ሐሳብ ያለበትን ፍጹም አጽናኝ የሆነውን ትንሣኤን፣ ድልን፣ ክርስቶስን፣ ስጋዌውን፣ ምስጢረ ሥላሴን፣ ምስጢረ ቁርባንን በውስጡ ዶግማችን፣ ቀኖናችን፣ ስርዓታችንን የሚገልጠውን ደግሞ አክብረን ነጭ ለብሰን እንዲህ መተን ቁጭ ብለን ሰዓታችን ጊዜያችንን ምንም ሳይረብሸን ቁጭ ብለን በዝማሬ እየተጽናናን አክብረነው ወደ ቤታችን ገዝተነው የገዛነው መዝሙሩን አይደለም የገዛነው የሲዲው የወጣበት አለ፣ የመሰንቆ አለ፣ ስቱዲዮ ክፍያ አለ፣ ላዩ ላይ sticker ኡ አለ፣ ፖስተሩ አለ፣ ብዙ ነገር ላዩ ላይ ስላለ ያ ለዛ የወጣውን ወጪ ችለን ነው የምንወስደው። እንግዛ ብንልማ አንችልም፣ ውድ ነው። በነፃ ነው እግዚአብሔር የሰጠንና ያንን ችለን ነው የምንወስደው።
ስለዚህ መዝሙር ፍርሃትን ያስወግዳል። እሷ ብዙ ዝማሬ ሲሰራ ሰሞኑን እናገኛታለን። ሰው ይመጣ ይሆን? ግድ የለሽም፣ እግዚአብሔር ላንቺ ያለው ሰው ይመጣል። በቃ ዝማሬ ከተሰማልኝ ይበቃኛል፣ እኔ ምንም አልፈልግም። እውነቷን ነው። መዝሙሯ እንዲሰማ ሰው እንዲድንበት ይፈለጋል። አያችሁ። ስለዚህ የሰራቻቸው ስራዎች በሙሉ ወደ ድህነት የሚወስዱ መንፈሳዊ አገልግሎቶችን የሚያሳዩ የቤተ ክርስቲያንን ልዩ ልዩ ታላላቅ በዓላት የሚያበስሩ ዝማሬዎች ነው። አሁን ጥምቀተ ባህር ካልናችሁ ጀምሮ ሌላው የጽናት ዘማሪ ናት። ዛሬ በእያንዳንዱ ልብ ውስጥ የሚንቆረቆረው ተዋህዶ ሃይማኖት ዝማሬ ከዳር እስከ ዳር አስተጋብቶ የቤተ ክርስቲያንን የውስጥ ጠላቶች የምንዋጋበት መሳሪያችን ነው። የኢያሪኮ ቅጥር በጩኸት እንደፈረሰ ዛሬ አጽራረ ቤተ ክርስቲያን የሚገነቡት ሐራጥቃውያን የሚገነቡት ግንብ ተዋህዶ ሃይማኖት የጥንት ናት ብለን ነው የምናፈርስበት። ይህንን ግንብ የገነባችልን እህታችን ናት። እግዚአብሔር የተመሰገነ ይሁን። የማይናወጥ መንግስት ከያዘ ሰው ዘመን የሚሻገር አገልግሎት ይኖረዋል። እና አገልጋዮች አገልግሎታችን ዘመን የሚሻገር ይሁን። አሁን የመጡ ፋሽኖች አሉ። አንዳንድ ነጠላ ዜማዎች ይለቀቃሉ። ሁሉም ኢየሱስ ኢየሱስ ክርስቶስ የምናውቃቸው ነገሮች አሉ። ግጥምና ዜማ ከእከሌ ተብሎ አይጻፍም። ወጥተው ከሄዱ ሰዎች ግጥም ይሰጣቸዋል፣ እየጮሁ ያደናቁሩናል። እርሷ ግን እንዲህ አይደለም። ለእመቤታችን ባለስንኝ መዝሙር ከሚዘምሩ አንጋፋ ዘማሪያን መካከል አንዷ ናት። እግዚአብሔር የተመሰገነ ይሁን። ማታለያ መሸወጃ የሚሆን አገልግሎት አዜብ የላትም። እና ምን ነው እሷን ብቻ አላችሁ እንዳትሉ፣ በእሷ ውስጥ ሁሉንም እንገልጣለን።
ይሄንን ስንመርቅ ምን ይሆናል? አንዳንዶች እናንተ ያደረጋችሁ የተቀደሰ ስራ ነው፣ መጀመሪያ እስቲ እንደው ለራሳችሁ አጨብጭቡ። አገልጋዮች ስላከበራችሁ አክባሪ አያሳጣችሁ፣ እግዚአብሔር አምላክ ዋጋ ይስጣችሁ። አገልጋዩን አክብራችኋል። እንደነዚህ ያሉት ስናከብር ነገ ሌላ አገልጋይ ይተካል። ቀጥሎ ምን ይሆናል? እሷ ደግሞ ነገ ሌላ አዲስ ስራ ሰርታ ለህዝቡ ትመጣለች። ዘፈን ተውካል መዝሙር ማዳመጥ አለበት። ለአገልጋዩ እንዳጠቃላይ ገንዘብ የሚያስፈልገው የማይመስላቸው ሰዎች አሉ። ገንዘብ ለአገልጋዩ በጣም ያስፈልገዋል። ለአገልጋይ ገንዘብ ያስፈልገዋል። ገንዘብ አገልጋይ ገንዘብ ብሎ አያገለግልም። ሲያገለግል ግን ለዛ የሚሆን ነገር መጽሐፍ ነው ያለው። ለእጃችሁ ገንዘብም ከረጢትም ለእግራችሁ ጫማም አትያዙ፣ ዝም ብላችሁ አገልግሉ፣ ህዝቡ የእናንተን ይቻላችሁ ይላል። አገልጋዩ ይዘምር፣ ይስበክ፣ ህዝቡ ንስሐ እንዲገባ እንዲቆርብ፣ ሃይማኖቱ እንዲያጠብቅ ከልቡ ያገልግል። ህዝበ ክርስቲያኑ ደግሞ ያስብለት፣ እንተሳሰብ ነው። ይሄ ያስፈልገዋል፣ ይሄ ያስፈልገዋል፣ ይሄ ያስፈልገዋል ብሎ ለአገልጋዩ ያድርግለት። ካለበለዚያ እንዴት ነው ለመልከ ጼዴቅ አብርሃም አምስት ነገስታትን በቤት ሎሌ ማርኮ ካመጣው ላይ ሄዶ እኮ አስራቱን አውጥቷል። ለአገልጋዮች ያልሆነ ገንዘብ ለማን ሊሆን ነው? አገልጋዩ ሊከብርበት አውሮፕላን ሊገዛ ከቤተ ክርስቲያን እንዲወጣ ሳይሆን ቤት ኪራይ ያለበት፣ ልጆች አሉት፣ ቀለብ አለ፣ ጤፉ አለ፣ ምኑ አለ፣ ለዛ እንዲሆን ያ ይሟላለታል። በቤቱ ሐሳብ ከሌለበት ምን ይሆናል? የፈለጋችሁበት ስትጠሩት ሄዶ ያገለግላል። ካለበለዚያ ግን አገልግሎቱን አናገኝም፣ ብዙ አገልጋይ እናጣለንና እንዲህ እየተሰበሰብን አገልጋዮቹን አሁንማ በቃ የለም። ሲዲ እኮ ይዘው በሄዱ ክፍለ ሀገር ቁጭ ብሎ የሚገዛው የለም። አገልጋይ ይሄን ሸጬ ይሄን አድርጌ አተርፋለሁ ብሎ ከሄደ ነጋዴ ነው። ለመሸጥ ይሄን ነው የሚሸጠው ብሎ ጉባኤን አስቦ ከሄደ ንግድ ነው። ነገር ግን ሲሄድ አገልግሎቱ ለሕዝብ መዳረስ አለበት። እሱ ያገልግል፣ ሲዲው ይሰራጭ። አንዳንድ ቦታ ሲዲው ሲሄድ አፍነው የሚያስቀምጡት አሉ። ከዛ በኋላ ሙሉውን ሳይሸጡ እንካ ብለው ይመልሱታል። መስጊድ ወስዶ አይሸጡ፣ የት ወስዶ ይሸጠዋል? ስለዚህ ለአገልጋዮች አንደኛ እንደዚህ ተሰብስበን ሲዲውን በመመረቅ ዛሬ ኮፒ ስለሆነ አብዛኛው ዩቲዩብ ላይ የሚጫን ስለሆነ በ flash የሚቀባበል ስለሆነ ዝማሬው ይሰማ። እኛ ግን ተሰብስበን ገንዘብ በማዋጣት ለአገልጋዮች እንስጥ። አገልጋዮች በኢኮኖሚ ይደገፉ፣ ይደጉ። ይሄን በማድረጋችሁ አገልጋዩን ስታበረታቱ ነገ ሌላ አገልጋይ ይመጣል። እህታችን አዜብ አሁንም ጨምረሽ ጨምረሽ መዝሙር አውጪ። ከምንም በላይ ደግሞ ጉባኤ ላይ አይታችኋ ከሆነ አክባሪ ከጀርባ ቁጭ ብላ ትማራለች። አጀንዳዋን ይዛ ቁጭ ብላ ትማራለች። በስመ አብ ሲባል ወጥታ አሜን ሲባል አትመጣም። እኛ ያላከበርነውን አገልግሎት ሌላ ሰው አያከብረውም። ቁጭ ብላ ትማራለች። ለአገልጋዮች በዚህ አጋጣሚ የምናገረው ሰባኪው 30 40 ሰዓት አንብቦ መጥቶ በአንድ ሰዓት ውስጥ የሚሰብካትን በመንፈስ ቅዱስ ጸጋ ያችን ሰዓት ከጀርባ ሆነን ከጻፍን እውቀት እናገኛለን። እዛው ላይ ቁጭ ብለው እየጻፉ ግጥም ገጥመው ዜማ የሚደርሱ ብርቱ ጎበዝ አገልጋዮች አሉ። በአንጻሩ ደግሞ በስመ አብ ሲባል ወጥተው ሲመጡ አሉ። ይሄ ማለት ምን ማለት ነው? ዝማሬን ብቻ አንዷን መዝሙር የሁለቷን መዝሙር ስሙኝ፣ የዛማ በሲዲ ሰው ያዳምጠው እንደምን ችግር አለ? ዋናው የተፈለገው እኮ አገልግሎቱን ቁጭ ብሎ ማክበር ነው። በእርግጥ አንዳንዶች ምንድነው የሚሉት? አይ እዛ ሰምቼዋለሁ፣ እዛ ጅማ ላይ ስለሰማሁት ጎንደርም እሱ ነው። ጎንደር ላይ ሰባኪውም በተደጋጋሚ ስብከት ህዝብ ላለማሰልቸት ጥንቃቄ ማድረግ አለበት። አንድ ጊዜ አንዱ ምን አይ ለምንድነው የማትሰማው አልኩት። ሲወጣ አይቼው አውቄዋል። 10 ቦታ የተማርኩት ይሄን ርዕስ ነው አለኝ። ምን ርዕስ ነው አልኩት። 12 ዓመት ሙሉ ደም የሚፈሳት ሴት እሷ ብቻ ነች አለ። ስለዚህ በሽታው ራሱ እንደዚህ ሰባኪ አላሰቃያትም አለ። እና እንደዚህ ይሄን ያህል ህዝቡ እስኪማረር ድረስ ቤተክርስቲያን ግጻዌ ያላት እኮ አመት እስከ አመት እንዳይመሳሰል፣ ዛሬ የሚናበበው ሳምንት እንዳይደገም። እንዴ በአብይ ጾም አታዩም እንዴ? እንዴ ከዘወረደ ጀምሮ ቅድስትን፣ ምኩራብን፣ አጠቃላይ ደብረ ዘይትን እስከ ትንሳኤ ድረስ እኮ ንባቡ የተለያየ ነው፣ ምስባኩ የተለያየ ነው። ይሄ ማለት ነው ለሰው አዲስ የሆነ ነገር ሁልጊዜ አመቱን ሙሉ ይቀርብለታል ማለት ነው። ሰባኪ በዛ ደረጃ ማቅረብ መቻል አለበት። ሰባኪ ተደጋጋሚ በሆነ ስብከት ህዝብ ላለማሰልቸት አንብቦ ተዘጋጅቶ ራሱን ሰጥቶ divine commission ይባላል። 50% ነው መለኮታዊ ስጦታ። ከዛ ውጪ ያለው ግን ምንድነው? የሰባኪው ጥረትና ዝግጅት ነው። 50 የእግዚአብሔር ጸጋ ነው፣ 50 ደግሞ የሰባኪው ዝግጅት ነው። ዘማሪው በደንብ አጥንቶ በደንብ ተምሮ የሚዘምረውን አውቆ ይቀርባል። ጸጋ አለው፣ እግዚአብሔር ደግሞ ይጨመርበታል። ስለዚህ በጸጋው ሰው ይሰለፋል። ብዙ ጊዜ ሰባኪው በዚህ መንገድ አገልግሎቱን አክብሮ ይዘጋጅ። ዘማሪያኑም ደግሞ ቁጭ ብለን በመማር እምንዘምረውን ማወቅ ነው። መዘመር ብቻውን ዘማሪ አያደርግም። እምንዘምረውን እንወቅ፣ ያወቅነውን ነገር እንዘምር።
አሁንም ዘማሪያን ስትዘምሩ ስለ እመቤታችን ልክ ነው። ክርስቶስ የስብከት ማዕከል ነው፣ የወንጌል ማዕከል ነው፣ የመቅደስ ጉልላት ነው፣ እናውቃለን። ከቤተልሔም እስከ ቀራንዮ ግን ድንግል የሌለችበት ክርስቶስ የለም። እና ዘማሪያን ለእመቤታችን ስንኝ ያለው መዝሙር ዘምሩ። ለምታገለግሉት ታቦት ለቅዱስ ሚካኤል ዘምሩ፣ ለቅዱስ ገብርኤል ዘምሩ፣ ለተክለ ሃይማኖት ዘምሩ። ወለራትዓን ይደልዎሙ ክብር ይላል መጽሐፍ። ለቅኖች ምስጋና ይገባል። መጽሐፍ ለቅኖች ዘምሯል እኮ። ዳዊት እልፍ ገደለ ተብሎ የተዘመረው መዝሙር አትርሱት፣ ዘፈን እንዳታደርጉት። እግዚአብሔር ክንዱ የሆነለት ሰው ዘፈን አይደለም የሚዘፈንለት። ዘፈን ቢሆን በዳንኪራ ይቀጥል ነበር። አይደለም። ንጉሱ ሺህ ገድሎ ብላቴናው እልፍ ገደለ። ማንን ስለያዘ? ሁሌ እግዚአብሔርን የያዘ ይበልጣል። ስለዚህ መዝሙር ትልቅ ነው፣ የድል ዜማ ማብሰሪያ ነው። ዝማሪያችሁን ካስተካከላችሁ እንደ አዜብ ታድጋላችሁ፣ አንጋፋ ትሆናላችሁ። ከፍ ያደረጋት አምላክ የተመሰገነ ይሁን። እዚህ ጋር መድረስ ከፍታ ነው። አሁን ስለሚሸጥ ስለሚገኝ ነገር አይደለም እኔ የማወራው። መዝሙር ሰርቶ በዚህ ዘመን መቅረብ ትልቅ ተግዳሮት ማለፍ ነው። ስለማውቀው ነው መንገዱን። በጣም ከባድ ውጣ ውረድ ነው ያለው። ብዙ ዘማሪያን አሉ። ይሄን መንገድ መሻገር አቅቷቸው በጣም አቅም ያነሳቸው ብዙ ወንድሞች እህቶች አሉ። በርካታ ጸጋው አቅሙ ያላቸው ግን የሉም። ምክንያቱም ዓለም እያጨበጨበች ያለችው ለጊዜው ቲፎዞ ላላቸው ክፍሎች ብቻ ነው። በሌላ ቦታ ነው ሽብሻቦ የሚበዛው፣ ሌላው ዓለም ላይ ነው። ገንዘቡ የሚፈሳው ኃጢአት ላይ ነው። እሷ ግን ከልጆቿ ጉሮሮና ከኑሮ አንስታ ለእግዚአብሔር ቤት ለመቅደሱ ይኸው አዲስ ሲዲ ሰርታለች። እግዚአብሔር የተመሰገነ ይሁን። ሁል ጊዜ በስራችን በሕይወታችን የማይናወጠውን መንግስት እንቀበላለን። በጸጋችን ነው። ሰባኪውም በትክክል ይስበክ፣ አገልጋዩም የሁለት ቤት እንጀራ ለቃቃሚ አይሁን። የዚህ ቤት ምግብ ይበቃል። እዚህ የምናገለግል አገልጋዮች እዚሁ እናገልግል። የቤተ ክርስቲያንን ክብር በሕይወት እንግለጥ። ዘማሪያኑም እዚህ የምናገለግል ከሆነ እዚህ የማይናወጠውን መንግስት የምንቀበለው በተተከልንበት ቤት ስናደግ ነው። ትኩላኑ ውስተ ቤተ እግዚአብሔር ይላል። በእግዚአብሔር ቤት ተተክለዋል ይላልና፣ ስለዚህ በተተከልንበት ቤት ካደግን ከዚህ የበለጠ እናያለን። ካሴት ማውጣትን ምንድነው ትሉ ይሆናል። አሁን በጣም ከባድ ነው። በስጋ ለሰለጠነው ዓለም ከባድ ነው። በመንፈስ ለምታውቀው ለእርሷ ቀላል ሊሆን ይችላል።
ስለዚህ እንኳን ደስ አለሽ ብላችሁ በእልልታና በጭብጨባ እግዚአብሔርን አመስግኑላት። ስለዚህ ዝማሬ የአዲስ ኪዳን መክፈቻ መዝጊያም ነው፣ የኛም ፍጻሜ ነው። አገልግሎታችን በሰማይ አይቋረጥም። እዚህ እንደዘመርን በሰማይ ደግሞ እንዘምራለን። ራዕየ ዮሐንስ ላይ የሚሰሙት ነገሮች ሁሉ ዝማሬዎች ናቸው። ጠቅላላ ይሄ ሁሉ እዚህ የተሰበከው ወንጌል ሰማይ ላይ ወደ ዜማ ይቀየራል። ቅዱስ ያሬድን የሚያህል ሰባኪ የለም። ሰማይ ደርሶ ሰምቶ የመጣው ዜማ ነው። ዜማ መሻገሪያ ነው። እስራት ይፈታል። ቅዱስ ጳውሎስና ሲላስ ሰንሰለቱ የተበጠሰላቸው በቁስለት ውስጥ ሆነው ዘምረው ነው። እና ዘማሪያን በችግርም ውስጥ ዘምሩ፣ በማጣቱም ውስጥ ዘምሩ። ከተተከላችሁበት ቤት አትነቀሉ። ሃይማኖቷን የእውነት ግለጧት። ሕይወታችሁን የእውነት ተጓዙበት። በዚህ ቤተክርስቲያን አባቶቻችን ካስተማሩን በላይ ብንዘፈዘፍ የምናመጣው አዲስ ነገር የለም። እዚሁ ከቆየን ግን ገና ብዙ ትልልቅ ታምራት እናያለን። ምክንያቱም ጸጋችንን ይዘን የማይናወጠውን መንግስት እንቀበላለን። በተተከልንበት ቤት ካደግን እንደ እህታችን አዜብም በማግኘትም በማጣትም ከልጅነት እስከ እውቀት እቺ እኮ አንጋፋ ዘማሪ ናት እንላለን። እሷ ስትዘምር የተወለዱ ልጆች ዛሬ ደርሰው ለዝማሬ በቅተዋል። አያቸው፣ የትልቅ ክብር ነው እና ለዚህ ማዕረግ ያበቃት እግዚአብሔር የተመሰገነ ይሁን። ሌሎችንም ዘማሪያንን እግዚአብሔር ያበርታልን፣ አገልጋዮችን ይጠብቅልን። ይቆየን። ስብሐት ለእግዚአብሔር።
እንኳን እግዚአብሔር ለዚህ አበቃሽ፣ እንኳን ለዚህ አበቃሽ፣ እንኳን ለዚህ አበቃሽ፣ እንኳን ለዚህ አበቃሽ። ሌሎች አገልጋዮችም ዘምሩ። ይሄን መዝሙር ሁላችሁም 3 4 5 እየወሰዳችሁ ለሌሎች አዳርሱ። ቤታችሁ ውስጥ ክፈቱት፣ ልጆቻችሁ ያዳምጡ። መኪናችሁ ውስጥ ክፈቱት። ተባረኩበት፣ ተቀደሱበት። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን።
ሁላችሁም አንድ ጊዜ ብድግ ብላችሁ ስለ ተዋህዶ ክብር በጋራ እንዘምራለን።
ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤን አልበጥስም ትኖራለች ለዘላለም። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤ አልበጥስም ለዘላለም። የግብፅን ከተሞች በደም ገንብተናል። በመግደል ጽድቅ የለም ሞተን ግን ኖረናል። ማይተብሽን ፍቺው በጥሺው ቢሉኝ እኔ እስከ አንገቴ ውሰዱት አልኩኝ። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤ አልበጥስም ትኖራለች ለዘላለም። ጴጥሮስ ተሰቀለ፣ ጳውሎስ ተሰየፈ፣ ተዋህዶ እያለ ኧረ ስንቱ አለፈ። ሌሎችም በእሳት በስቃይ አልፈዋል። ዘመን የማይሽረው ታሪክን ጽፈዋል። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤ አልበጥስም ትኖራለች ለዘላለም። ፊተኛ ነንና እንዳንሆን ኋለኛ ሕዝቤ ተነቃቃ ተነሳ ትተኛ ጅብ ከሄደ ውሻ እንዳይሆን ጩኸቱ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አልበጥስም ትኖራለች ለዘላለም። አይተን እንዳላየ ስንት አሳልፈናል። የእርሱ ፈቃድ ይሆን ብለን ዝም ብለናል። አሁን ግን ይበቃል፣ ዝምታው ይሰበር፣ ይገለጥ ይታወጅ የተዋሕዶ ክብር። ተዋሕዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማኅተቤን አልበጥስም ትኖራለች ለዘላለም። ሰባኬ ወንጌል ሐዋርያት ትንቢት ለቤተ ክርስቲያን ዘይደምፅ ቀርን ነባቤ ለቤተ ክርስቲያን፣ ሰባኬ ወንጌል ሐዋርያትን ቤት ለቤተ ክርስቲያን ዘይደምፅ ቀርን ነባቤ ለቤተ ክርስቲያን። ዮሐንስ ኮከብ ዘኤፌሶን አምደ ብርሃን ዘፍጥሞ መልአክ ዘበምድር ዘበምድር መልአክ፣ ዮሐንስ ኮከብ ዘኤፌሶን አምደ ብርሃን ዘፍጥሞ መልአክ ዘበምድር ዘበምድር መልአክ፣ ሰባኬ ወንጌል ሐዋርያት ትንቢት ለቤተ ክርስቲያን ዘይደምፅ ቀርን ነባቤ ለቤተ ክርስቲያን፣ ሰባኬ ወንጌል ሐዋርያት ትንቢት ለቤተ ክርስቲያን ዘይደምፅ ቀርን ነባቤ ለቤተ ክርስቲያን። ዮሐንስ ኮከብ ዘኤፌሶን አምደ ብርሃን ዘፍጥሞ መልአክ ዘበምድር ዘበምድር መልአክ፣ ዮሐንስ ኮከብ ዘኤፌሶን አምደ ብርሃን ዘፍጥሞ መልአክ ዘበምድር ዘበምድር መልአክ፣ ሰባኬ ወንጌል ሐዋርያት ትንቢት ለቤተ ክርስቲያን ዘይደምፅ ቀርን ነባቤ ለቤተ ክርስቲያን፣ ሰባኬ ወንጌል ለቤተ ክርስቲያን ዘይደምፅ ቀርን ነባቤ ለቤተ ክርስቲያን። ዮሐንስ ኮከብ ዘኤፌሶን አምደ ብርሃን ዘፍጥሞ መልአክ ዘበምድር ዘበምድር መልአክ፣ ዮሐንስ ኮከብ ዘኤፌሶን አምደ ብርሃን ዘፍጥሞ መልአክ ዘበምድር
ምስጉን ነው የተመሰገነ ባሪያውን ይቅር ያለ ይመስገን ይመስገንልኝ። ምስጉን ነው የተመሰገነ ባሪያውን ይቅር ያለ ይመስገን ይመስገንልኝ። ማቄን የቀደደው ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉ ተሰጠኝ። ሰጪም ነሽ እግዚአብሔር ብቻ ነው ሰው ድርሻ በር ማንኳኳት፣ ሰጪው ነሽ እግዚአብሔር ብቻ ነው። የሰው ድርሻ በር ማንኳኳት። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ።
እንግዳ ስሆን እንደ አባቶቼ አንተን መረጥኩ ሁሉንም ትቼ። ያኔ ስጀምር ከኔ ጋር እንዳለ አምናለሁ ጌታ ፍጻሜም ነህ። ያኔ ስጀምር ከኔ ጋር እንዳለ አምናለሁ ጌታ ፍጻሜም ነህ። ላገልግል ጌታ እድሜ ከሰጠ ኃይልና ብርታት ጉልበትም ከሆንከኝ የማልጠቅም ስሆን ለዚህ ከጠራህ መንፈሳዊ ትጥቄን ጌታ ሆይ አጽናለኝ። በሰጠኸኝ መክሊት ሰርቼ እጥፍ ድርብ ዋጋን አግኝቼ ምሳሌ አድርገኝ አምላክ አደራ መልካሙን ፍሬ በሕይወቴ ላፍራ። ምሳሌ አድርገኝ አምላክ አደራ መልካሙን ፍሬ በሕይወቴ ላፍራ። ላገልግል ጌታ እድሜ ከሰጠ ኃይልና ብርታት ጉልበትም ከሆንከኝ የማልጠቅም ስሆን ለዚህ ከጠራህ መንፈሳዊ ትጥቅን ጌታ ሆይ አጽናለኝ። ከሰማይ በታች ርስት የለኝ፣ የማየው ሁሉ ዘላቂ አይደለም። አንተ ብቻ ነህ አክሊሌ ክብሬ፣ ይኸው ነው ትርፌ ቤት መኖሬ። አንተ ብቻ ነህ አክሊሌ ክብሬ፣ ይኸው ነው ትርፌ ቤት መኖሬ። ላገልግል ጌታ እድሜ ከሰጠ ኃይልና ብርታት ጉልበትም ከሆንከኝ የማልጠቅም ስሆን ለዚህ ከጠራህ ኃይል የማልጠቅም ስሆን ለዚህ ከጠራህ መንፈሳዊ እንግዳ ስሆን እንደ አባቶቼ አንተን መረጥኩ ሁሉንም ትቼ። ያኔ ስጀምር ከኔ ጋር እንዳለ አምናለሁ ጌታ ፍጻሜም ነህ። ያኔ ስጀምር ከኔ ጋር እንዳለ አምናለሁ ጌታ ፍጻሜም ነህ። ላገልግል ጌታ እድሜ ከሰጠ ኃይልና ብርታት ጉልበትም ከሆንከኝ የማልጠቅም ስሆን ለዚህ ከጠራህ መንፈሳዊ ትጥቄን ጌታ ሆይ አጽናለኝ። የማልጠቅም ስሆን ለዚህ ከጠራህ መንፈሳዊ ትጥቄን ጌታ ሆይ አጽናለኝ።
ዝማሬ መላእክት ያሰማልን።